አማራ ተከቧል በሚል ዝነኛ ንግግራቸው ይታወቃሉ። በመፈንቅለ መንግስት ሙከራ፣ በጀብደኝነት አዴፓን ማጽዳት አለብን በሚል አቋማቸውም እውቅ ናቸው። ብርጋዴር ጀነራል አሳምነው ጽጌ እነሆ ከዛሬ 5 ዓመት በፊት ሰኔ 15 2011 ከባህር ዳር ጉድ ተሰማ። ከ4 ኪሎ እስከ አባይ ማዶ አቧራ ጤሰ። ያኔው አዴፓ የአሁኑ አማራ ብልጽግና ቢሮ በተኩስ ተናጠ። ቀኑ ቅዳሜ ሰኔ 15 2011 ከሰዓት 10 ሰዓት ላይ ሰባቱ የአማራ ክልል ባለስልጣናት ለስብሰባ ተቀምጠዋል። እነሱም የአማራ ክልል የወቅቱ አስተዳዳሪ ዶክተር አምባቸው መኮንን፣ ምክትላቸው አቶ ላቀ አያሌው፣ የክልሉ ጠቅላይ አቃቤ ሕግ አቶ ምግባሩ ከበደ፣ የአስተዳዳሪው አማካሪ አቶ እዘዝ ዋሴ፣ አቶ ዮሐንስ ቧያለው፣ አቶ መላኩ አለበልና አቶ አብርሃም አለኝ ናቸው። 11 ሰዓት ገደማ ስብሰባው አንድ ሰዓት ያህል ከሄደ በኋላ ወታደሮች የስብሰባ አዳራሹን ከበቡት። ከግድያው ከተረፉት አራት ባለስልጣን ሶስቱ ኋላ ላይ በቴሌቪዥን ቀርበው እንደተናገሩት ከሆነ ወታደሮቹ የስብሰባ አዳራሹን በር ጥሰው ለመግባት ሙከራ ማድረግ ያዙ። ነገር ግን አቶ እዘዝ ዋሴ በሩን እንዳይከፈት አድርገው በመያዛቸው የተቀሩቱ ባለስልጣናት ሌላ መውጫ ፈልገው ሲወጡ ታጣቂዎቹ አገኟቸው፣ ገደሏቸውም። ምሽት 1 ሰዓት ከሩብ ገደማ የጠቅላይ ሚኒስቴሩ ጽህፈት ቤት ቃል አቀባይ አቶ ንጉሱ ጥላሁን በብሔራዊ ቴሌቪዥን ጣቢያ ቀርበው በአማራ ክልል መንግስት ላይ መፈንቅለ መንግስት ተሞከረ ሲሉ ዜና በሰሩ። ቅዳሜ ምሽት በግምት 3 ሰዓት ገደማ የኢትዮጵያ ጦር ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንን በገዛ ጠባቂያቸው መኖሪያ ቤታቸው ሳሉ በጥይት መመታታቸው ተሰማ። ጀነራሉ በገዛ ጠባቂያቸው በጥይት ሲመቱ አብረዋቸው የነበሩት ጀነራል ገዛኢ አብርሃም ጉዳት ደረሰባቸው። እኩለ ሌሊት ገደማ ጠቅላይ ሚኒስትር አብይ አህመድ በብሔራዊ ቴሌቪዥን ጣቢያ ቀርበው ቀኑን ሲነገር የቆየው የባህር ዳሩ ግርግርና የአዲስ አበባው ክስተት እውነት መሆኑን ገልጸው የቆሰሉና የሞቱ ሊኖሩ እንደሚችሉ አሳወቁ። ስም ግን አልጠቀሱም። የባህር ዳርና የአዲስ አበባው ጥቃት ግንኙነት እንዳላቸውም በወቅቱ ጠቆሙ። በማግስቱ እሁድ ጠዋት 2 ሰዓት ከ45 ደቂቃ አካባቢ ከሁሉ በፊት ድምፀ ወያኔ በቴሌቪዥን ጣቢያው ኢታማዦር ሹም ጀነራል ሰዓረ መኮንን እንዲሁም ወዳጃቸው ጀነራል ገዛኢ አበራ መገደላቸውን ሰበረ። ለጥቆ ደግሞ ብሔራዊ ቴሌቪዥን ጣቢያው የአማራ ክልል አስተዳዳሪ አቶ አምባቸው መኮንንና አማካሪያቸው አቶ እዘዝ ዋሴ በደረሰባቸው ጥቃት መሞታቸውን በሰበር ዜና አሰማ። ይህ የሆነው ታዲያ እሁድ ሰኔ 16 2015 3 ሰዓት ከ10 ላይ ነው። ረፋዱ ላይ መግለጫ የሰጠው የጠቅላይ ሚኒስቴሩ ጽህፈት ቤት የተከሰተውና የተዘገበው ሁሉ እውነት ነው ካለ በኋላ የባህር ዳሩ ጥቃት መሪ ብርጋዴር ጀነራል አሳምነው ጽጌ ናቸው አለ። የአዲስ አበባው ጥቃት ደግሞ በጀነራል ሰዓረ የግል ጠባቂ መፈጸሙን አረዳ። መግለጫው ብርጋዴር ጀነራል አሳምነው ጽጌ ይያዙ አይያዙ ባይጠቅስም የጀነራሉ የግል ጠባቂ ግን ቢቆስልም በቁጥጥር ስር እንዳለ አተተ። በእሁድ ማግስት ሰኞ ከተሰሙ ዜናዎች ቀዳሚው የነበረው ደግሞ በቅዳሜው ጥቃት ጉዳት ደርሶባቸው የነበሩት የአማራ ክልል ጠቅላይ አቃቢ ሕግ አቶ ምግባሩ ከበደ ማለፍ ነበር። ይህ ዜና የተሰማው ረፋድ 4 ሰዓት ገደማ ነበር። እኩለ ቀን ላይ ደግሞ ቅዳሜ በተፈጸመው የባህር ዳሩ ግድያ ተጠርጣሪ ናቸው የተባሉት ብርጋዴር ጀነራል አሳምነው ጽጌ በጸጥታ ኃይሎች ተመተው መገደላቸውን የክልሉ ፖሊስ ኮሚሽንን ጠቅሰው ሀገር ቤት ያሉ መገናኛ ብዙሃን ዘገቡት። ብርጋዴር ጀነራል አሳምነው ጽጌ የተገደሉት ከባህር ዳር ወደ ጎንደር በሚወስደው መንገድ ላይ ከምትገኘው ዘንዘልማ የተሰኘ ስፍራ ስለመሆኑም ተነገረ። ብርጋዴር ጀነራል አሳምነው ጽጌ የተወለዱት ተወልደውም ያደጉት ወሎ ላስታ ውስጥ ነው። አሳምነው ወደ ትግል በመግባት የወቅቱን ኢህዴን በኋላ ብአዴን የተባለውን የአማራ ድርጅትን ከመቀላቀላቸው በፊት በደሴ ከተማ በሚገኘው የመምህራን ኮሌጅ ውስጥ መምህር ሆነው አገልግለዋል። ወታደራዊ መንግስት በአማጽያኑ ከስልጣን ከተባረረ በኋላ በትውልድ አካባቢያቸው አስተዳዳሪ ሆነው ተሹመው ነበር። በማስከተልም ወደ መከላከያ ሰራዊቱ ገብተው በኢትዮጵያና በኤርትራ መካከል የድንበር ጦርነት ውስጥ ተሳታፊ ሆነው ነበር። ወደ አሜሪካ በመሄድ ወታደራዊ ትምህርት የተከታተሉት አሳምነው ከጦርነቱ በኋላ የጀነራልነት ማዕረግ አግኝተው በሰራዊቱ ውስጥ በኃላፊነት ሲያገለግሉም ቆይተዋል። ብርጋዴር ጀነራል አሳምነው ጽጌ የመከላከያ ሰራዊቱን ኮሌጅ በበላይነት በመምራትና በማስተማርም አገልግሏል። ጀነራሉ በ2011 ዓ.ም ከሌሎች ወታደራዊ መኮንኖች ጋር መፈንቅለ መንግስት ለማድረግ በማሴር በሚል ታስሮም ነበር። ጀነራሉ በወቅቱ በቀረቡባቸው ክስ ጥፋተኛ ስለተባሉ ማዕረጋቸው ተገፎ የእድሜ ልክ እስራት ተፈርዶባቸው ለ9 ዓመታት በእስር ላይ ከቆዩ በኋላ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ከእስር ተፈተው ለአገራቸው የከፈሉት መስዋዕትነትን እውቅና በመስጠት ማዕረጋቸው እንዲመለስና የሚያገኙት ጥቅምም እንዲከበርላቸው አድርጓል። የአማራ ክልልም ብርጋዴር ጀነራል አሳምነው ጽጌን ተጠሪነታቸው ለክልሉ ፕሬዝዳንት ሆኖ ለአጭር ጊዜ በቆዩበት የአማራ ክልል የጸጥታ ቢሮ ኃላፊ ሆነው እንዲያገለግሉ ሹመት ሰጥቷቸው ነበር። ብርጋዴር ጀነራል አሳምነው ጽጌ ሰኔ 15 2011 ዓ.ም የተሞከረውና የክልሉን ፕሬዝዳንትና የአገሪቱን ጦር ኃይሎች ኢታማዦር ሹምና ሌሎች ሁለት ከፍተኛ ባለስልጣናትን ሕይወት ከቀጠፈው የመፈንቅለ መንግስት ሙከራ ጀርባ እንዳሉ ነው እስካሁን ድረስ የሚነገረው። ይሁንና ግን ይህንን ሀሳብ በርካታ የአማራ ብሔርተኞችና ልሂቃን አይቀበሉትም። አሳምነው ጽጌም በፌዴራሉ መንግስት ትዕዛዝ እንደተገደሉ ነው እስካሁን ድረስ እምነታቸውን የሚገልጹት። ይሁንና ግን ኮሎኔል አለበል አማረ ከ2 ዓመት በፊት በሰጡት ዘለግ ያለ ቃለ መጠይቃቸው ላይ እነ ዶክተር አምባቸውን እዘዝንና ምግባሩን ከ10 የማይበልጡና የሚታወቁ ወታደሮችን ይዞ የስብሰባ አዳራሻቸው ውስጥ በድንገት ገብቶ የገደላቸውና ያስገደላቸው አሳምነው ጽጌ ነው። ይህንንም በአይኔ በብረቱ ያየሁት ነው ይላሉ። ለጥቀውም የእነ ዶክተር አምባቸው ግድያ ከፌዴራል መንግስት ጋር ለማያያዝ የሚደረገው ጥረት ፍጹም ውሸት ነው በማለት የግድያ ወንጀሉን የመፈጸም ሀሳብና እቅድ የራሱ የአሳምነው ነው ሲሉ ተከራክረዋል። ኮሎኔሉ ለጥቀውም አሳምነውን የባለ ሀብቶችና የአክቲቪስቶች ግፊት ነው ለዚህ ያበቃው የሚባለውን ሀሳብ ዋነኛ አድርጌ ያልወስደውም በማለት የአሳምነው የቆየ ባህሪና በወቅቱ የነበረውን ፍላጎት አውቀው ነበር ይላሉ። በወቅቱም አሳምነው እሱ ያሰበውንና የፈለገውን ብቻ የመፈጸም እንጂ የሌላ ሀሳብ የመስማትም ሆነ የመቀበል ባህሪ አልነበረውም ይላሉ። በእርግጥ ይላሉ ኮሎኔል አለበል፣ በእርግጥ በተወሰኑ አክቲቪስቶችና ጥቂት ግለሰቦች ስለ አሳምነው ባልሆነ ሁኔታ የስም ግንባታ ላይ መጠመዳቸው ይታወሳል። ያን ግርግር እንደ ጉልበት አይቶት ይሆናል ብዬ አስባለሁ ይላሉ። በዚያ ዘለግ ያለ ቃለ መጠይቃቸው ላይ ኮሎኔል አለበል አሳምነው ከክልሉ አመራር፣ ከአዴፓ አመራር፣ ከጸጥታ አመራሮችና ከዞን ኃላፊዎች ጋርም ተግባብቶ መስራት አልቻለም ነበር ሲሉ ያወሳሉ። እኔም ሆንኩ ሌሎች የጸጥታ አመራሮች በግልም በቡድንም ከሚመለከታቸው ጋር ተግባብቶ እንዲሰራ መክረኑ ነበር፣ ግን ከሁላችንም ግንኙነቱን እያበላሸ ቀጠለ ይላሉ። መደበኛ የቢሮውንና የክልሉን የጸጥታ ስራ ከስሩ ያሉትን አስተባብሮ ከላይ ካሉት ጋር ተናቦ መስራት አቆመ የሚሉት ኮሎኔሉ በሚመለከተው የጸጥታ የስብሰባ መድረኮችም መገኘት አቆመ ሲሉ ያክላሉ። ሁላችንም በነበረው ሁኔታ ደስተኞች ስላልነበር ቅድሚያ እሱን ለማሳመን ጥረት አደረግን ሲሉ የሚያወሱት ኮሎኔል አለበል እንደማይሆን ስናውቅ ግን ለሚመለከታቸው የአዴፓ አመራሮች ችግሩን እንዲፈቱና እንዲያስተካክሉ ነግረናል ይላሉ። የፖለቲካ አመራሩ ይታዩ የነበሩትን ግልጽ አለመግባባቶችና ችግሮችን ባለመፍታታቸው ተጠያቂ ያደርጋቸዋል ብዬ አምናለሁ ይላሉ። ሰኔ 12 አዲስ አበባ ላይ የነበረን የጸጥታ ግምገማ አስተማሪ ነበር ሲሉ የሚያወሱት ኮሎኔሉ ብዙ መላላጥ የነበረ ቢሆንም መጨረሻ ግን እሱም የግምገማ ሀሳቡን ተቀብሎት ነበር። የሚቀጥለው ሰፋ ያለው የባህር ዳሩ የጸጥታ መድረክም በአዲስ አበባ አይነት ሳይሆን የአካባቢውን የጸጥታ ሁኔታ ለመገምገም የታሰበ ነበር ይላሉ። ሆኖም ግን ይህ ሳይሆን ቀርቶ በወቅቱ የተፈጸመው እጅግ አሳዛኝ ክስተት ነው። ያ ክስተትም አማራ ክልል አሁን ላለበት ትልቅ ቀውስ ምክንያት እንደሆነ የሚያወሱ ባለሙያዎች አሉ። የአንድ ግዙፍ ክልል ያውም የኢትዮጵያ ፖለቲካ ማዕከል የሆኑ አጀንዳዎች የሚንሸራሸሩበት የአማራ ክልል ርዕሰ መስተዳደር ዶክተር አምባቸው መኮንን በጊዜው በፖለቲካ መረዳት አቅሙ የበዛ ተስፋ ተጥሎበት የነበረው የክልሉ ጠቅላይ አቃቢ ሕግ አቶ ምግባሩ ከበደና በድፍረቱ አንቱ የተባለው የርዕሰ መስተዳደሩ የአደረጃጀት ጉዳዮች አማካሪ አቶ እዘዝ ዋሴ እንዲሁም በጥበቃ ስራ ላይ የነበሩ የጸጥታ ሰራተኞች በአንድ በኩል፣ በሌላ በኩል ደግሞ ለአጭር ጊዜም ቢሆን የአማራን ብሔርተኝነት በማነቃት በኩል የራሱ የሆነ ድርሻ የነበረው የወቅቱ የአማራ ክልል ሰላምና ደህንነት ቢሮ ኃላፊ የነበረው አሳምነው ጽጌና አብረውት የነበሩ የልዩ ኃይል ወጣቶች ይሆናል ተብሎ በማይገመት መንገድ ገዳይና ሟች ሆኗል። የአማራንና የኢትዮጵያን ፖለቲካ በቅርብ የሚከታተሉ ፖለቲከኞችና ልሂቃን የሰኔ 15 ቀን 2011 ክስተት መርሳት የሚቻል አይደለም ይላሉ። ቀኗ በኢትዮጵያ ፖለቲካ በተለይም በአማራ ፖለቲካ ላይ ትልቅ ስብራት ጥላ ያለፈች ቀን ሲሏትም ይጠቅሷታል። በአማራ ፖለቲካ ውስጥ ላጋጠመው ስብራት ሰኔ 15 ውጤት እንጂ ምክንያት አይደለም የሚሉም አሉ። ከዚህም ጥቁር ቀን በፊት የክልሉና የአማራ ፖለቲካ ከመደበኛ እሳቤና መዋቅር ውጪ ይደረጉ የነበሩ እንቅስቃሴዎች፣ የችግሮች አረዳድና መውጫ መንገድ ፍለጋዎች ለየቅል መሆናቸው የተቃርኖ ፖለቲካውን አክርሮት ቆይቷል። በተለይም የሀሳብ ልዩነቶችን በውይይት ከመፍታት ይልቅ የወንድማማችነትን ስሜት በሚያሻክር መንገድ አጉልቶ ማውጣትና የእርስ በርስ መጠላለፎች መካረርን አስከትለው በድምር ውጤታቸው ሰኔ 15ን አስከትለዋል ሲሉም ነው የሚያትቱት።